እዚህ church ከመጣሁ በኋላ ብዙ ነው ማለት ዛሬ ይበቃል ብዬ አላስብም የሆነው። ፓስተርን ማናገር ከጀመርኩ ጊዜ ጀምሮ ነው እኔ ብዙ ነገር እየሆነልኝ ያለው። በኋላም ሴም ማን ነው Faith Clinic እንዳለን ያልሰማሁም አልነበርኩም ሲጀመር። ፓስተር ትደውልና ለምን ነው ሴም ማን ነው Faith Clinic አለ ለምን አትሄጂም ስትለኝ እሺ እደውልልሻለሁ አልኩና ግን አልደወልኩላትም። Church ም contact አላደረኩም። ያው ስላልነበርኩ ትንሽ ፈርቼ ነበረ ቤት ተመልሼ ሌላ ሳምንት መቀጠል ማለት ነው። ከስራ ሲገባ ባለቤቴ ደወልሽላት አለኝ። እንደ ደወለች ነግሬው ነበረ። ዝም ስላለኝ እኔም ፈርቼ ዝም አልኩ ማለት ነው። ከዛ ከስራ ሲገባ ሐሙስ ቀን እኔ ሐሙስ መሆኑን ረስቼዋለሁ። እሱ ሲገባ ደወልሽ ሲለኝ አልደወልኩም። በቃ ከተስማማ እኔ ነገ ደውላለሁ አልኩኝ። እንዴ ሐሙስ እኮ ነው ዛሬ ነገ የምትሄዱበት ነው አለና ስልክ አንስቶ ደወለላት። የፓስተርን ስልክ ስለምናቅ ደወለላት። ከዛ ትምጣ ነገ ነው መጀመሪያ ጠዋት በጊዜ መድረስ አለባት ሲባል እሺ እኔ በቃ አልተዘጋጀውም ለመምጣት፣ ግን ከመጣው በኋላ ብዙ ነገር ሆነልኝ። እግዚአብሔር ይመስገን። እግዚአብሔር እንድታመሰግኑልኝ እፈልጋለሁ። እና እንደነገርኳችሁ እኔ የሀረር ልጅ ነኝ። ሀረር ብዙ አይነት እምነት አለ። እኔ ሶስተኛ ልጃቸው ነኝ። በእርግጥ እየወለዱ ይሞትባቸው ስለነበር ወልጄ ጥያት ሄደው ልጅ ስጠኝ ትልና እናቴ ትሳላለች። እኔ የተወለድኩኝ ስወለድ ወስዳ ያስታቀፈችኝ እንደ ባህሉ ወይም እንደ እምነታቸው አደረገች። እሷ የአዲስ አበባ ሰው ናት። እኔን የታቀፈችኝ ጠንቋይ ሴት ነበረች። አላውቃትም። ያ ጊዜ ያለፈ፣ እኔ ትልቅ ልጅ ሆንኩኝ። ፈተና ሚኒስትሪ ይሁን አላቅም፣ high school ብቻ እያለሁ vacation ላይ መጽሐፎች ይገዙልኛል። አንብቤ ደክሜ ተኝቼ እያለሁ አየኋት ያችን ሴትዮ በህልሜ። ነይ የአባትሽ አክስት ነኝ ሳሚኝ ትለኛለች። እንደዚህ አይነት አክስት አለችው እንደ አባቴ ብዬ ለእናቴ ስነግራት ደንግጣ ቁጭ አለች። አስታወሱሽ ማለት ነው መሄድ አለብኝ አለች። ከዛ ወዲህ ፍርሃት ገባብኝ። በቃ ይሄ እጄ ጸጉር ሁሉ ቆመ። ሴትዮዋን ካየኋት በኋላ እኔ አልሄድም፣ አላቃትም። ያን ኪዳን ያደረጋችሁት እናንተ ናችሁ፣ እኔን አይመለከተኝም። መግደልም ማዳንም የሚችል እግዚአብሔር ነው፣ አልሄድም አልኳት ማለት ነው። እንዲህ ስናገራችሁ በዚህ አይነት motive አለ። በጣም በኃይል ነው የተናገርኳት። አልሄድም አልሄድም፣ በቃ የራስሽ ጉዳይ አልኩ እናቴ። እሷ ሄደች ይመስለኛል። ከዛ ያደረጉትን ያላቅም። እኔ ግን ሲጀመር ከልጅነቴ ጀምሮ ኪዳን እኔ እሰጥ ነበር ተላልፌ። ብዙ አይነት ባህላዊ ልምዶች አሉ። የአይን እናት፣ የክርስትና እናት ምናምን ብዙ አይነት ኪዳኖች በህይወቴ አልፈዋል እና የጡት እናትም ነበር። እነኚህ ሁሉም የምነግራችሁ ሰዎች ግን ሀረር ውስጥ ብዙ አይነት እምነት ያላቸው ሰዎች ናቸው። ያው ከጫት ከምናምን ከባዕድ አምልኮ ጋር የተገናኘ ህይወት አላቸው። እኔ ለዛ ነው አልፌ የተሰጠሁት። ያችን ሴት ካየኋት በኋላ ግን ፍርሃት ውስጤ ስለገባ ወደ እግዚአብሔር መጠጋት ጀመርኩ። በቃ እግዚአብሔርን በስም አውቀዋለሁ። ልጅ ነኝ። ቤታችን አካባቢ ኢየሱስ ገዳም የሚባል ቤተክርስቲያን አለ፣ እሄዳለሁ። በቃ እዛ ነው ማሳልፈው። እፈራለሁ። ፍራቻ ነው ግን ወደዛ የወሰደኝ። ከዛ በህልሜ እባብ ማየት ምናምን በቃ ብዙ አይነት ነገር ማየት ጀመርኩኝ። ፍራቻዬ ወደ እግዚአብሔር ያስጠጋኝ ያስጠጋኝ ጀመር። መጨረሻም ጌታን አገኘው። እግዚአብሔር ይመስገን። በዚህ ህይወት ውስጥ እየኖርኩኝ እያለሁ መንፈስ ይገለጣል ክርስቲያን ውስጥ አስቤው አላቅም። ክርስቲያን ነፃ መውጣት አለበት የሚባለው እኔ እንጃ ምንም አይገባኝም። ምክንያቱም ምንም አውቀው ነገር ስለሌለ። ፓስተር እግዚአብሔር ይባርካት። ያው ውስጤ አብርቻትም ስለማቅ ለዚህ እድል ብዙ በዚህ ስራ ላይ እሷ ናት ብዙ ነገር ያደረገች። እኔ እንደውም ለጸሎትም አልተዘጋጀሁም ነበረ፣ ግን ያው ይሄ ሆኖልኛል፣ እግዚአብሔር ይመስገን። ከዛ በኋላ ክርስቲያን ነፃ ይወጣሉ የሚባለውን ትምህርት ሰማሁ። እንዴ ወጣ ይሆን እንዴ እኔ ይገለጥ ይሆን እንዴ እያልኩ አስብ ነበር። በኋላ የተማርነው ትምህርት ስለ ኪዳን ነበር። ኪዳን እስቲ አፍርሱ፣ የባላባት ልጆች የነበራችሁ ቤተሰቦቻችሁ በድለው ሊሆን ስለሚችል እናንተ ላይ መርገም ይኖር ይሆናል። ይሄን በደንብ ሰምቼዋለሁ። ከዛ ሳስብ አያቶቼ እንደዛ ናቸው። በቃ ሀረር ውስጥ ባላባት የነበሩ ሰዎች ናቸው። እና እንደገናም ኪዳን ሲባል ከእስከ ኪዳኖችን ስቆጥር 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 ብዙ ናቸው። እኔ ራሴ የረሳኋቸው ብዙ፣ ቤት ሁሉ ሆኜ ጆሮዬ የተፈወሰበት ኪዳን ነበር። እና እንዴ ይሄ ነገር ምን ነው በዛ እኔ ላይ ማለት ነው። ይሄን እያሰላሰልኩ እያሰላሰልኩ አርብ ቀን ትምህርቱ በጣም እኔን እያስገረመኝ አለፈ። ቅዳሜ ዕለትም ደህና ነበር፣ ጠዋት በጣም ደህና ነበርኩ። ግን አለሁ የለሁም የለም። አንዳንዴ እኖራለሁ፣ አንዳንዴም አልኖርም፣ አንዳንዴ እኖራለሁ፣ አንዳንዴ አልኖርም። ምሳ በልተን ከገባን በኋላ እዚህ ጋር ትንንቅ ጨጓራዬን እንደሚያመኝ አይነት ስሜት፣ ሊወጣ የሚፈልግ ነገር፣ የሚቆረቁር ነገር፣ ብዙ ነገር ሆነ ማለት ነው።
ከዛ እንዴት ነው ጉዱ ዛሬ ጉድ የፈላ ስል መዝሙር እየተዘመረ እኔ እነ ሰብሊ እየተነኩ ሲጸለይላቸው ሲወድቁ ደነገጥኩ። ሆዴን ያዝኩ፣ ተቀመጥኩ።
ውጣ፣ ውጣ በኢየሱስ ስም።
ከዛ የሆነው ነገር እንዳያችሁት ነው። ብዙ ጣር ነበር። ይሄ ትንሹ ነው። እኔ እድሜ ልኬን ነው የጎተተኝ ጠላት ወደኋላ፣ ግን እግዚአብሔር ይመስገን ነፃ ወጥቻለሁ። ይህ ሆኖልኛል።
ከዛ በፊት በተጽዕኖ ውስጥ እንዳለሽ የምታውቂባቸው መንገዶች ነበሩ?
ነበሩ። ማለት እንደ ክርስቲያን ሁልጊዜ ህይወታችንን ምስክርን የሌሎችንም ሰዎች ምስክርነት ስንሰማ የምናያቸው ነገሮች አሉ። እኔ ለምን እሰራለሁ፣ ጎበዝ ነኝ፣ ባረካለሁ፣ ግን በረከት እጄ ላይ አይቆይም ለምን? ይሄ ሁሉ ጥያቄ አለ። ከዛ ነጭናጫ፣ ቁጡ። አንድ ጊዜ እንደውም እዚህ ፓስተር አግኝቶኛል። እኔ ንዴት nervous ነው የሚያደርገኝ፣ shock አደርጋለሁ፣ እግሬ ይታጠፋል፣ በቃ አላቅም እየሆንኩ የመጣሁት እንደዚህ ለእድገቱ እንደዛ ነበር። ንዴት፣ ቁጣ፣ ምሬት፣ ሀዘን፣ ትንሿ ነገር ታሳዝነኛለች። በጣም ተጠንቅቄ ነው መኖር እሞክራለሁኝ። ሰዎችን ላለማሳዘን እሞክራለሁ። ሲያሳዝኑኝ ግን እኔ በጣም ብዙ ነው የምሆነው እና እናደዳለሁ፣ በሳጫለሁ፣ ቆጣለሁ፣ አዝናለሁ፣ በጣም አለቅሳለሁ። ግን እግዚአብሔር ይመስገን ብዙ ነው ያለቀሰው። እኔ ያስለቀሰኝን ሁሉ ነው ያስለቀሰው። ያወጣው ቃል አልነበረም። ግን እኔ እየጎተተ ወደኋላ ወደኋላ ይለኝ የነበረው ሁሉ እግዚአብሔር ይዛለት አራገፈልኝ። በጣም ደህና ነኝ። በሄድኩበት መንገድ ሁሉ ለነበረ ለእግዚአብሔር እኔ ምስጋና አለኝ። አምላክ ከእግዚአብሔር በቀር የለም። የገባኝ ይሄ ነው። እኔ የማመልከው አምላክ ማምለክ የጀመርኩት ፈርቼ ሮጬ ገብቼ ነው ወደሱ። አላሳፈረኝም። ቤተሰቦቼ የሚያውቁት ነገር የለም። እስካሁን እኔ ይሄንንም አልነገርኳቸውም። ለተወሰኑ የቤተሰቦቼ አካል ነግሬያቸዋለሁ። ምክንያቱም ያው ቤተሰብ መቼም አንድ ነገር ሲያደርግ ለልጁ የተሻለ ነገር ብለው አስበው ነው ያደረጉት። አላዘንኩባቸውም፣ እወዳቸዋለሁ። ግን ያው ያደረጉት ነገር ከዚህ በኋላ ትምህርት እንደሚሆንላቸው ተስፋ አድርጋለሁ። ግን ቤተሰቦች የምታደርጉት፣ ሰዎች የምታደርጉት እያንዳንዷ ኪዳን፣ የዛን ቀን ጣቴ ላይ ቀለበት ነበርና ጨንቆኝ ጣቴ አብጦ አልወጣ ብሎኝ ነበር። Conscious ስለነበር ካውጡልኝ ስላቸው ማንም አላወጣልኝ፣ ራሴ ነኝ አውጥቼ የጣልኩት። አበጠ እጄ። በቃ እዚህ ጋር ነፍሴ እዚህ ጋር ያለች መሰለኝ፣ መውጣት ነበረበት ያ ቀለበት ከእጄ ላይ። እና ብዙ ኪዳኖች አልፈዋል። እኔ የክርስትና እናት፣ የጡት እናት፣ የአይን እናት ምናምን እንዲህ ብዙ እናቶች አሉኝ። ሁሉም መንፈሳዊ እናቶች ናቸው። ማለት በመንፈስ ዓለሙ ከእነሱ ጋር ህይወቴ የተያያዘ ሰው ነበርኩ። እግዚአብሔር ግን ገና ሳልሰራ እኔ ስም ያወጣችልኝ የታቀፈችኝ ሴትዮ ናትና Bible study ላይ አንድ ጊዜ ኤልሳቤጥ የሚባለውን ስም ስለ ስሙ ሳቅ እናቴን ዘመናት ቆይቼ እናቴ ስም ያወጣልኝ ማን ነው ስላት ሴትዮዋ ናት፣ ንግስት ትሆንልሻለች ብላለች አለች። ንግስትስ እንደማመልክ አታውቅም ነበር ወይ ብዬ መልሼ እላታለሁ። እኔ እግዚአብሔር መሀል ላይ ነው ማለት ነው ብሎ Bible study ያስተምረኝ የነበረ ሰው አስተምሮኛል። እና እግዚአብሔር የምምልበት እሱ መሀል ላይ ነው። እግዚአብሔር አምላኬ ነው፣ የልጅነቴ አምላክ ነው። ዛሬ ብዙ ነገር እግዚአብሔር እንደሆነልኝ ብናገር ይህ ቀን ይህ ሳምንት ላይ በቃ ሁሉ ይችላል። ግን ከተደረገልኝ አንጻር ላመልከው ለእናንተ ፊት ቆሜ ልናገርለት የተገባ ነውና እግዚአብሔርን አመስግኑልኝ።
አሜን።
ቀለበት ከዚህ በፊት በቀለበቶች ብዙ የሆነ ነገር አለ። አንድ ቀንም እንዲህ በታክሲ ውስጥ ቁጭ ብዬ የሆነ ሰው ይህን ቀለበት ካልሰጠሽኝ ብሎ ቀለበት ከእጄ ላይ ወስዶ ያውቃል። ግን አሁን ኪዳን ይሄ ቀለበት የሚባል ነገር እኔ ላይ መልሶ የሆነ attachment ይኖራል ብዬ አስቤ አላቅም ነበር። እያንዳንዷ እርምጃ በጥንቃቄ እንድትሆን ሁላችሁንም መሰክራለሁ። ከማንም ሰው ጋር የምናደርገው ግንኙነት፣ ከማንም ሰው ጋር የምንገባው ኪዳን ማለት ላንፈጽመው የምናደርገው ኪዳን መኖር የለበትም። ከንቱ ኪዳንም መደረግ የለበትም ብዬ አምናለሁ። ከዛ በኋላ ማለት ነው።
እግዚአብሔር ይመስገን። አሁን ነፃ ከወጣሽ በኋላ ለውጦችሽ ምንድን ናቸው? በምንድን ነው ለውጥሽንስ ያረጋገጥሽው?
ለውጤ አሁን አልናደድም፣ አላለቅስም ማለት በቃ የእግዚአብሔር ክብር ካልሆነ እኔ አያስለቅሰኝም አሁን ማለት ነው። እና ትንሿ ነገር ነበረች ሆድ የምታስብሰኝ፣ አሁን አላለቅስም። እንደ ሰው ብዙ ምስክርነት እንዳለው ሰው እንደዚህ ነው እንደዛ ነው ማለት እኔ እንደውም በ challenge ነው የተገናኘ ነው ከጠላት ጋር። ከዛ በኋላ ከወደቀ ታክሲ ላይ ወድቄ እግሬ ከመሰበር ተርፏል። ሁለተኛ ብዙ ምስክርነቶች በዛልኝ ከዛ በኋላ ማለት ነው። እያደር እያስታወስኩ እያስታወስኩ የምነግራቸው ሰዎች ነበሩ በዙሪያዬ እና ጠላቴን አሸንፌዋለሁ። በቃ። እኔ ፓስተርን ያየሁት ሲያስተምር JMM ላይ ነው። እናንተ CM ላይ ነው ያያችሁት። ይሄ ሰውዬ ያስተምራል፣ ስለዚህ እዚህ church መሄድ አለብኝ። ይሄንን ባልኩ ሰዓት ሩቅ እኮ ነው ይላል ውስጤ ማለት፣ በስመ አብ ሩቅ እኮ ነው፣ እንዴት ነው የሚሄደው? በጣም ያርቅብኛል ማለት ነው። ከዛ CM ተጀመረ፣ CM መከታተል ጀመርኩ ማለት ነው። ከዛ አንድ ቀን መጣው፣ ስመለስ ቅርብ ነው፣ ወደ ቤቴ ስመለስ ማለት ነው። እንደዚህ ቅርቡ ነው እንዲ ያራቀብኝ ጠላት አልኩና ከዛ ወዲህ መምጣት ጀመርኩ፣ መምጣት ጀመርኩ። አንድ ቀንም እንደዚህ ቤት ፓስተር ነው የምከፍተው፣ የተወሰኑ ቲቪዎች ነው የምመለከተው እና ፓስተር ማስተማር ሲጀምር ፓስተር ጋር ነው። ከዛ እያስተማረ ነው፣ ውስጥ ነበርኩ፣ መጣሁ። ለምንድን ነው ማለት CM ን support መደረግ እንዳለበት፣ ወንጌል እየተሰራ እንደሆነ፣ ይህንን አገልግሎት ማገልገል ወንጌል እየሰራችሁ ነው ማለት ነው እያለ ሲል፣ እንዴ አሁን እኮ ማገልገል ነበረብኝ። ከዚህ በፊት እኔ ወንጌል አገልግዬ አውቃለሁ እና እኔ እኮ አቁሜያለሁ አሁን ማገልገል፣ ወንጌል ሰርቼ አላውቅም። ስለዚህ ለምን ነው በገንዘብ የማስ አሁን ሄጄ ነው የምመዘገበው ብዬ ዘቼ ነው የመጣሁት ከቤት። Partner ሆንኩ ማለት ነው። Partner ስሆን ሁሉ ነገር ተለቀቀ በቃ። ምክንያቱም ወንጌላዊ ሆኛለሁ ማለት ነው። ወንጌላዊ ሆኛለሁ እኔ አሁን። እና ሌሎችን የምመክረው ምንድን ነው፣ ቲቪ የምታዩት እኔ አቅሙ ቢኖረኝ ሁሉንም ቴሌቪዥኖች ነው ማገልገል የምፈልገው። ምክንያቱም ልንናገር ያልቻልነውን፣ አፋችንን ከፍተን ልንደፍራቸው ያልቻልናቸውን ሰዎች በቲቪ ተደፍረዋል፣ ተነክተዋል። ስለዚህ ቲቪውን support እንድታደርጉ መክራችኋለሁ ማለት ነው፣ ጥቅማችሁ ስለሆነ።